ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአብዱላዚዝ ዩቱብ ተከታታዮች በሙሉ እንዴት አላችሁልኝ? እኔ ያለው አልሐምዱሊላህ። ዛሬ ይዤላችሁ የቀረብኩት ትንሽ የሚያናድድም የሚያበሳጭም ራሳችሁን ከመጥፎ ሰዎች የምትጠብቁበት ነው። ለእናንተ ትምህርት ይሆናል ብዬ ያቀረብኩት ማለት ነው። ይህ በምስሉ ላይ የምታዩት ግለሰብ አንዋር ሙሐመድ ይባላል። አላውቅም ቅጥል ስሙ ይሁን የድብቅ ስሙ ይሁን ትክክለኛ ስሙ የማውቀው ነገር የለኝም። ህገወጥ የሰዎች አዘዋዋሪ ነው እና ደላላ ማለት ያው ህገወጥ የሰዎች አዘዋዋሪ ናቸው በጥቅሉ ማለት ነው እነሱ። እና ይሄ ሰው የጓደኛዬ ብር ነው፣ 3520 ድርሃም ይወስዳል ቪዛ ሊያሰራበት። ያንን ብር ወስዶ በአማና ትሰጠዋለች። በአማና ሰጠው፣ ዛሬ እሰጣለሁ፣ ነገ እሰጣለሁ፣ ዛሬ እሰጣለሁ፣ ነገ እሰጣለሁ እያለ ሳይሰጣት ያ ብር ረብሻ ይመጣል። ረብሻ እንደመጣ ባንክ ይዘጋል። ከዛ ከተዘጋ በኋላ ያንን ብር ማለት ነው የእሷ ብቻ አይደለም የሌላ ወንድማችንንም አለ። ሌላ ወንድማችንንም ውጭ ልካለሁ ብሎ 75,000 ብር የእሷ ሲመነዘር ጠቅላላ ስንት ማለት ነው? ወደ 52,000 ብር ጠቅላላ 135,000 ብር አካባቢ ማለት ነው። ይህን ይዞ ዛሬ ሲል ነገ ሲል ዛሬ ሲል ነገ ሲል በረብሻው ምክንያት ባንክ ተዘጋለት። ባንክ ሲዘጋ ባንክ እንደተዘጋ ስልክም ሁሉ ጠፍቶ ነበርና አማራ ክልል በዛን ሰዓት ስልክ ሲደወልለት አላነሳም። በሌላ ሰውም ስናስደውልለት ዛሬ በቃ እሰጣለሁ አለ። መጨረሻ ላይ አላቅላችሁም ብለዋል። አላቅም አለ። በአማና ነው የሰጠችው። ስትሄድ ወላሂ ነው የምላችሁ፣ ከዚህ ስትሄድ አንድ ብር አልያዘችም። ብሯን እዚህ ጓደኛ ላይ አስቀምጣ ነበር ሄደችው። እሱ ቪዛ ላሰራበት ብር ድርሃም ስጡኝ ሲል ነው በአማና አንስታ ያንን ብር ይስጡት ብላ ከዛ ያስተላለፉለት። ከዛ ካስተላለፉለት በኋላ አላቅም ብሎ ካደ። አላቅም አለ። በቃ አላቅም አለ አንዋር ሙሐመድ። አሁን አንተ የምትሰራው ስራ አላህ ይወድልሃል። ምስኪኗ ደሃ አንድ ብር ሳትይዝ ነው ሄደችው። እሺ ሰምተሃል? አንድም ብር አልያዘች። የእሷ አምባ የት ነው የሚያደርስ? አረብ አገሬ እኮ ብር ዝም ብሎ አይገኝም። ስንት በቃ እኔ ምን ልበላችሁ፣ ልጅቱ አሚሯ ብልሽሽት አድርጎ ነው ያስቀመጣት ብዬ ነው በቃ እንደ አንድ ብር ሰው ሳይይዝ የተማመነበትን ብር ሰው ሲከዳው ምን እንደሚል እናንተ ታውቁታላችሁ። ስሜቱን መንገር ይከብዳል። ኢትዮጵያ ላይ ተሆኖ ደግሞ አንድም ብር የለም። በሌላ ሰው እኔ ራሱ ጠየቅኩት፣ እኔ ራሱ አስጠየቅኩት። ግን ሳስጠይቀው እነሱ አቅል የላቸውም ማለት 6 ወር ቆይቶ ማለት ነው። ጥቅምት ላይ የተሰጠ በ6 ወሩ አቅል የላቸውም ማለት ነው። ከዛ መጨረሻ ላይ እኔ መልሼ ደግሞ በሌላ ሰው እኔ ራሴ አስጠየቅኩት። ከዛ ሳስጠይቀው ያን ብር ሊሰጥም አልቻለም። እሷም አዲስ አበባ መጣች። እሱን ስትፈልግ ወይም እሱን ለማስያዝ ስትፈልግ አታያዝም። እንደውም እሷ በጎን ፖሊስ ትከታተላለች እሱን ፍለጋ፣ እሱ በጎን ስልክ እየደወለ ማለት ነው። ወንድምሽ ጋር ሆነሽ የምትከታተኝም መከታተል አይቼሻለሁ፣ ታቆሚ ከሆነ አቁሚ፣ ብታቆሚ ነው የምሻልሽ እያለ ያስፈራራታል። ብታቆሚ ነው የምሻልሽ፣ እኔን ስላስያሽ ብር አታገኝም፣ እኔም በየሚዲያው ላይ ስለለጠፋችሁ ብር አታገኙ፣ ምንም አታመጡም እያለ ነው የሚለው። ምንም አናመጣም፣ አዎ ምንም አታመጣም። የእሱ አእምሮ ቢበላሻሽም ለጊዜው ሰርታ ልታገኘው ትችላለች። ኢንሻአላህ ባላ ፈቃድ። ያንተ ፎቶ ደግሞ ሚዲያ ላይ ቢወጣ ከሀቅ ጋር ነው። እሺ እስከ መረጃው እስከ ስልክ ቅጂህ እስከ ድምፅ ሁሉ አለን። በዚህ መካከል አንድ የምላችሁ እናንተ የህግ አካላት ነው ተባባዮች ተሽሎክላኪዎች ማለት ነው። እየተሽሎከሎካችሁ ወይም እሱን የምትቀርቡ ሰዎች ከእሷ information ወስዳችሁ የስልክ ቅጁን ሁሉ መረጃ ወስዳችሁ የምታቀርቡ አላህ ኢዳችሁን ይስጣችሁ። ከተበዳይ ጎን ቁሙ። እሺ ከተበዳይ ቆም ነው መቆም ያለባችሁ። እሱ ገንዘብ ስላለው ስላቃማችሁ ወይም ስላጠጣችሁ ለሱ መከታ እየሆናችሁ information የምታቀብሉ ለጊዜው ላትያዝ ትችላለህ፣ ላትያዝም ትችላለህ፣ ላሰጥም ትችላለህ። ግን ሌላዎቻችሁ ከዚህ አይነት ሰው ተጠንቀቁ። በተለይ ከደላላዎች እራቁ። ደላላዎች ከሚባሉ ሰዎች እራቁ። ብችሉ በምችሉት አቅም ማጋለጥ ነው፣ ለእነሱ ተባባሪ አለመሆን ነው። በዛ ላይ እዚህ አረብ ሀገር መጥተው ዞር ብለው አየዋቸውም። አንድ የምነግራችሁ ነገር ከኤርፖርት እስከሚያልፉላቸው ድረስ ብቻ ነው።
ከኤርፖርት ካለፉ በኋላ ዙሪያዋቸው ቆይ አንተ ራስ ውስጥ እያወቀ ያንተ ፎቶ ሚዲያ ላይ መለጠፉ ቆጨህ እንዴ? አንተ ብር ስትወስድ መቶ ምናምን ሺህ ብር ተሸክመህ ባልና ሚስት አጣልተህ፣ ጓደኛና ጓደኛ አጣልተህ፣ ቤተሰብ እስከ እስበሱ አጣልተህ 130,000 ብር ተሸክመህ አንተ አልከበደህ ያንተ ፎቶ ሚዲያ ላይ መውጣት ቆጨህ? ሳምናቸው ፎቶ ሚዲያ ላይ ያወጡት ትላለህ እንዴ? እኛም እኮ አምነንህ አምናህ ነው የሰጠች። እሺ ሁለተኛ የሁለተኛው ልጅ 75,000 ብር ልካለሁ ብሎ ተቀበለ። ከላከ ኤርፖርት ከደረሰ በኋላ ሁለቴ ተመለሰ። ሁለቴ ከኤርፖርት ሲመለስበት ምን ቢያደርግ ጥሩ ነው? የመጀመሪያው ተመለሰበት፣ እሺ ብሎ ስልክም አላነሳ። እንዴት ነው ምናምን ብሎ ሲለው በሁለተኛው ጊዜ አሳለፈው። ሄደ ትኬት መልሶ ተቆርጦልም ማለት ነው አለሁ አለው። ኤርፖርት አድርሶ ይሄ ልጅ ተመለሰ። ሲመለስበት ስልኩን አጠፋ። ከዛ ውሸቱን በሱዳን ብዬ ኤምባሲ ጋር ተነጋግሬ መክተብ ጋር እንደ ብዬ በእንትራ ብዬ በዚህ እያለ ያ ልጅ እዛ ያገናኘውን ሰው አስከፈለ። አሁን ለአንተ ጥሩ ነው። አንተ ጫት ተራ ተቀምጠህ ውሸት የውሸት ፋብሪካ እየፈጠረክ ማለት ነው። ጫት ተራ ከምትጎልት ውሸት ከምትዋሽ ለምን ትክክለኛውን ነገር አትናገርም? ፎቶህ ያንተ ፎቶ ሚዲያ ላይ መውጣቱ ቆጨ እንዴ? ፎቶህ ሚዲያ ላይ እንዳይወጣ፣ ፎቶህ አንተ ሚዲያ ላይ ስምህ እንዳይነሳ ከፈለግ የሰዎቹን ሀቅ መስጠት። ያ የ75,000 ብሩ የ3520 ድርሃሙ አምናህ እኮ ነው የሰጠች። እንደ ማንኛውም ሰው ቀድመህ ስጥ አላለች። ይሰጠኛል ብላ አምና ነው የሰጠች። አንተ ግን ስትታመን የማታመን ካዳን ነህ። እሺ ካዳን፣ ለማንም የማትሆን ካዳን። ደላላዎች ሲባሉ ልንገራችሁ ብዙ ካዳኖች ናቸው። ካዳን የካዳን ካዳን የካዳን መጨረሻ እርኩሶች ማለት ነው። ተጠንቀቁ። ማንነቱን የማታውቁት ሰው ብራችሁን አንስታችሁ አትስጡ። ሳሚ ማስረሽ ይሄንን ነገር ብዙ ጊዜ ይናገራል። እኛ ሴቶች ስንባል ልብ የለንም፣ ዝም ብለን እያነሳ እንሰጣለን እናገኘ ነው። እና ካሁን ጀምራችሁ ማለት ነው ማንንም ሰው አትመኑ። ማንም ሰው አይታመንም። ይኸው እያለቀሰች ነው ያለችው ጓደኛዬ፣ ቅርብ ጓደኛዬ እያለቀሰኝ ማለት ነው። አመቱ ጥቅምት አመቱ እንደውም ፎቶ ሚዲያ ላይ አውጥተውት እያለ ይላል እያለ ይሳደባል ማለት ነው። የእሷንም ስልክ ሆነ የጓደኞቿንም ስልክ ሆነ ስልክ ቢሞት አያነሳም። ወንድ ከሆንክ፣ ሀቀኛ ሰው ከሆንክ፣ ታማኝ ሰው ከሆንክ ለምን ስልክ አታነሳም? ስልክ አንስተህ ለምን አታናግርም? ያንተ ፎቶ ሚዲያ ላይ መሰቀሉ ቆጨህ እንዴ? መጀመሪያ ህሊናህን ማጠብ ነው ያለብህ። ደግሞ የምነግርህ ነገር የአሊሞችን ፎቶ ምናምን profile እያደረግ ሙስሊም ሙስሊም አጫውት። ሙስሊምም ሆነ ክርስቲያን የሰው ሀቅ በልቶ ሌባ የለም። እሺ በቃ እኔ መግለጽ ከምችለው በላይ የሚያንቀጠቅጥ ስራ ነው የሰራው፣ እስከ እድሜ ልክ የማይፋቅ ማለት ነው። እና የምላችሁ እኔ አሁንም ይሄ ሰው ብር ይሰጣል ብዬ አይደለም፣ ኩርት ብዬ መረጃ ይዤ ነው አንተ ሚዲያ ላይ የምትወጣው እንጂ ዝም ብለን አይደለም። ሲጀምር ከሱ አምባም አታልፍም። እኔ የምላችሁ ነገር ብሩን ይሰጣል ብዬ አይደለም። ብሩን እንደማይሰጥ አውቃለሁ፣ እንደማትገኝም አውቃለሁ። ምክንያቱም ጫት ጥራ ተደብቀ ስለምትውል፣ ጉድጓድ ስለምትውል፣ የሚያቀብሉህ ደግሞ የህግ አካላት ነን ብሎ ሹልክሉኮች ስላሉ፣ ሆድ አደሮች ስላሉ አትያዝም። ግን ህሌናህን ፈርተህ አላህን ፈርተህ እውነት በቃ በሰው አፈጣጠር ተፈጥረ ከሆነ የልጆቹን ብር ስጣቸው። በሱም የመጣቸው የምታውቁትም ልኖሩ ትችላላችሁ፣ ታውቁታላችሁ። ግን ሁለተኛ ማንኛውም ሰው እንዳይለመደው የዚህ አይነት ስህተት እንዳይሰራ ቀርማችሁ ለማታውቁት ሰው ብር አትስጡ። ለምን የእናታችሁ ልጅ አይሆንም? እንኳን አይደለም ደላላ ሞላጫ ሌባ ማለት ነው። ሁለተኛ ሲቀጥል እኔ ያሳልፍላችኋለሁ እልክላችኋለሁ ምናምን እያለ ለሚላችሁ ወንዶች፣ ለደላላ ወንዶች፣ በተለይ ለወንድ ልጅ ብር ቀርማችሁ አትክፈሉ። ከኤርፖርት እስካላለፉ ድረስ ብር አትክፈሉ። ውሸታቸው ነው፣ ውሸታቸው ነው። ሲጀመር የወንድ ህጋዊ የለም። በቃ አንድ ሰው እንዳያታልላችሁ ከህገወጥ ደላላዎች ራሳችሁን ጠብቁ። አንድ ሰው አንድ በወሬ ያው በወሬ ሊል ይፎትታል። እንደ ሀርጌው እንደ ሀርጌ ላይ ጫተራ እኮ ተቀምጦ ነው።
ኤርፖርት በሩ ካልደረሰ ዞር ብሎ ከዛም በኋላ እልም ነው የሚለው። ወደዚህ ኑ ብላችሁ ለወንድሞቻችሁ ወይም ለዘመዶቻችሁ ብር የምትሰጡትን እዛው እንዲሰሩ ጠንክረው እንዲሰሩ አድርጉ። ከማልቀስ ይሻላል። ይሄ 75,000 ብር የተበላው ልጅ ይኸው እያለቀሰ እዛ ያለውን ሰው አስከፍሎ መጀመሪያ ያገናኘውን ሰው አስከፍሎ ተቀምጧል። ይህንኛው ግን ደላላ አንዋር ተብዬው ደላላ ጫቱን ቅሞ ቃቅሞ የት ደረስክ ምን ደረስክ ብሎ አላየውም። ጸጥ ብሎ ተቀምጧል። ከህገ ወጥ ደላላ ራሳችሁን ጠብቁ። ለማታውቁት ሰዎች ብር ከምትሰጡ ራሳችሁን ጠብቁ። እኔ ብሩ ይገኛል ብዬ አይደለም ወደ ሚዲያ ላይ ልጅቱን ብተዋት አህሏን ስታ ነው ያለችው። ወላሂ ስከድ አንድ ብር አልያዘችም። ያለቻትን ብር አስቀምጣ ሄደች። እሱ ብር እፈልጋለሁ ሲላት ትሰጠኛለህ ወይ ስትለው እሰጥሻለሁ እኔንም አታምኚ ነው እንደ ብሎ በፊትም የላካት እሱ ነው። እሱ ስለሆነ የላካት ማለት ነው። ያው የፊት ደላላዋም ስለሆነ አምናው ሰጠችው። ሰኞ ሲል ማክሰኞ ሲል ይኸው አመቱ መጨረሻ ላይ ስልኩን እስከኛ እስከ ጓደኛ ሁሉ አጠፋ፣ block አረገ። ግን በሌላ ስልክ ስንከታተለው ልክ እንደ ጥሩ ሰው profile ኡን እየቀያየረ ጨዋ ጨዋ ይመስላል። ግን የሰው ገለታው ይኸው አልነበረም። ለማንኛውም እኔ የምላችሁ ነገር ለማይታመን ሰው ብራችሁን አትስጡ። ለህገወጥ ደላላ ብራችሁን አትስጡ። ከቻላችሁ ይህን የምታውቁ ካለ ልታውቁት ትችላላችሁ። ብዙ ልጆች የማውቃችሁ አለ የላካችሁ፣ በሱ የላካችሁ ማለት ነው። ንገሩት ልብ እንዳለው ቢሰማ። አንዋር መሐመድ ስልክ እንድቀይር ትችላለህ፣ ማንነት እንድቀይር ትችላለህ። ስልክን ልቀይር ትችላለህ፣ ማንነትን ልታጠፋ ትችላለህ ማለት ነው። ለጊዜው ልትጠቀም ትችላለህ፣ ግን እመነኝ ምንም አትጠቀም። የአረብ ሀገር ብር ላንተ ሀላል አይደለም። እሺ ስንት ላንተ መቃሚ ሀራም አይደለም። ስሜታዊ ስለሆንኩ የምናገረው ራሱ ሁሉ ግራን አይገባኝ እና ለማንኛውም የምታውቁትም ካላችሁ ታውቁታላችሁ ብዙዎቹ ብዬ አስባለሁ። ብዙ ሰዎች ከእንደዚህ አይነት ስህተት እንዲጠቀሙ በቻላችሁት አቅም share አድርጉት። እኔ በቃ መናገር ሁሉ ነው የሚያቅተኝ ስለዚህ ሰው ሲነሳ።